የሰው ልጅን ከሌሎች ፍጥረታት ልዩ ከሚያደርጉት አንዱ አኗኗሩን በሕግና በስርዓት መምራት መቻሉ ነው። የኢፌዴሪ የወንጀለኛ መቅጫ ሕግ እንደሚለውም ሕግ የሀገሪቱን ሕዝቦች ሰላም፣ ደህንነትና ስርዓት እንዲሁም መብታቸውን ያረጋግጣል። እንዲያው የሰው ልጅ አኗኗሩን በሕግና ስርዓት መምራት ባይችል ኖሮ አኗኗሩ ምን ይመስል ነበር? ከሐዋሳ ከተማ ነዋሪዎች መካከል ወጣት አባይ ተስፋዬና ወጣት ታምራት በየነ እንዲህ ይላሉ።
ህግ ማለት የመኖር ዋስትና ነው። ስለዚህ ህግ አለመኖሩ ደግሞ በዜጎች ላይ የሚያመጣው ችግር አቅም አለን ለሚሉ ሰዎች የሚኖሩበት ሀገር ትሆናለች። ጉልበት አለን ለሚሉ ሰዎች መኖሪያ ትሆናለች። ስለዚህ ድሃው ማህበረሰብ በነዛ ውስጥ ሆኖ ያለ አግባብ ጭቆና ይደርስበታል ማለት ነው።
በቀን ምድር ሰረፋ ይኖራል። ለምሳሌ አሁን ህግ ባይኖር አይደለም ማታ በቀን ስር መንቀሳቀስ አይቻልም። ስለዚህ ህግ የሰው ልጅ አስፈላጊ ነው።
ታዲያ ሕግ ጉልበት ያለው የምድራችንን ሀብቶች የግሉ እንዳያደርግ ባድርግና ባታድርግ እኩል የሚያደርግ ከሆነ ለምን ዜጎች ሕግን ነክተው መጠበቅን ችላ ይላሉ? ወይዘሮ ጥሩ ወርቅ ተስፋዬ በምናገባኝ የምናልፋቸው ጉዳዮች ስለሚበዙ ሕግ ሲጣስም አይተን እንዳላየን እናልፋለን ይላሉ።
ወንጀልና ወንጀል ነኮችን በግልጽ በፀሐይ ብርሃን በሚሰራበት ጊዜ ሰዎች የምን አገባኝ ምን አገባኝ የሚል ዞሮ ዞሮ ያ ነገር በአንድም በሌላም እራሱ ጋር ይደርሳል። ያ የሚጠቃው ሰው የኔ ወገን ቢሆንሳ?
ሕግ ሲጣስ በምናገባኝነት ማለፍ ሕግ የሚጥሰው አካል የስነ ምግባራዊ ባህሪውን እንዲገፋበት ማበረታታት ነው። በቀደሙት ጊዜያት በዜጎች መካከል ከሕግና ስነ ምግባር ውጭ የሆኑ ነገሮች ሲከሰቱ በተቆርቋሪነት ጉዳዩ እንዲስተካከል ጥረት ማድረግ የተለመደ ነበር። ለዚህም እንደ ምሳሌ ታዳጊዎች ከሕግና ስነ ምግባር ሲወጡ ታላላቆች በምናገባኝነት ከማለፍ ገስጾ ለማስተካከል ጥረት የሚያደርጉት ሊጠቀስ ይችላል። አሁን አሁን ግን እንዲህ አይነት ነገሮች በምናገባኝ እንደሚታለፉ ታዝቤያለሁ ይላሉ ወይዘሮ ጥሩ ወርቅ።
ድሮ ጡት አጥብተውን ገርፈውም ተቆጥተውን ያሳደጉን የከሌ ልጅ ነው ተብሎ የሚባል የለም። ጥፋት ያንን ባህላችንን ጠቃሚ ባህል እኔ ልጄ ሲቀጣ ለምን እንዴት ቀጣሹ ማለት የለብኝም። እሰይ ጎሽ ደግ አደረግሽልኝ ብዬ ስል እኔ እናቱን ሳይሆን አካባቢውን መፍራት ይጀምራል። አካባቢውን መፍራት ሲጀምር ከመጥፎ ነገር ሴቷን ብትሆን ከመጥፎ ነገር ተመልሳ ጥሩ መንገድ እንድትይዝ እናደርጋለን። ስለዚህ ወንጀል ተሰርቶ እያንዳንዱ ህብረተሰብ ያገባዋል።
ሕግ ዜጎች ዲሞክራሲያዊና ሰብአዊ መብቶቻቸው ተከብረው እንዲኖሩ የሚያግዝ ውል በመሆኑም ሕግን ማክበር የማንኛውም ዜጋ ቀዳሚ ተግባሩ ሊሆን ይገባል። ሕግን ለማስከበር በመጀመሪያ ሁሉም በየግሉ ሕግን የማክበር የአርአያነት ተግባሩን ሊወጣ ይገባል። ወጣት አባይ ተስፋይም ይህን ይላል።
ህግን የማስከበር ከራስ ነው የሚጀምረው። ራስህን የምታከብር ከሆነ ያኛውም ሰው ያደርጋል ብዬ ነው የማስበው። ሁሉም ሰው ህግን የማስከበር ኃላፊነት አለበት ብዬ አስባለሁ።
ሕግን ማወቅም ዜጎች ሕግን ለማስከበር የሚያደርጉትን ትግል ያግዛል ይላል ወጣት ታምራት በየነም።
እኔ ሲያቅ ነው ሌላ ህግ ማስከበረው። ስለዚህ እኔም ህግ ራሴ ማወቅ አለብኝ፣ ተጠንቅቄ ማወቅ አለብኝ፣ ማውቀው ሌላ ማስተማር። ስለዚህ ከዛ በላይ የሚሆን ነገር የሚመለከት አካል ማስታወቅ ማንኛው ዜጋ ግዴታው ነው።
ኢትዮጵያውያን ለባህል፣ ለሕግና ለሞራል የመገዛት ልማድ ያለን ሕዝቦች ነን። ይሁን እንጂ ከሕግ በተቃራኒ ሕይወትን መምራት በሚችሉ ኃይሎች በርካታ ጥፋቶች ሲከሰቱ ቆይተዋል። በደቡብ ክልል ጠቅላይ ፍርድ ቤት የሕግ ባለሙያ የሆኑት አክሊለ ከበደም እንዲህ ይላሉ።
እኛ ኢትዮጵያውያን በሞራል ሕግ እንገዛለን፣ ሃይማኖት አለን። አንተ ትብስ አንቺ ትብስ ተባብረን ነው የምንኖረው። በዛው ልክ ደግሞ ወንጀል በመስራት፣ የሰውን ሀብት በመመኘት፣ የሰውን ኑሮ በመመኘት፣ ስልጣንን በመመኘት፣ አሁን እንደምናየው የሰውን ዘር በማጥፋት የውስጥ ደስታቸውን ወይም ደግሞ ዓላማቸውን ለማሳካት የሚሮጡ አሉ። ስለዚህ ሕግ መኖሩ ተፈጥሮ የራሷን ስርዓት ጠብቃ እንድትወጣና እንድትገባ፣ ሰዎች በመካከላቸው መከባበር፣ መደማመጥ፣ መነጋገር እንዲኖር፣ በሰከነ ሕሊና ሚዛናዊ እይታ እንዲኖራቸው ያደርጋል።
ባለፉት ዓመታት የሕግ የበላይነት ባለመከበሩ ምክንያትም የበርካታ ግለሰቦች ሕይወት ባላስፈላጊ ሁኔታ ተቀጥፏል። ይህ እንዳይደገም ከተፈለገም ዜጎች ሕግን በያገባኛል ማክበርና ማስከበር ይጠበቅባቸዋል።
በሀገራችን የተነሱ እያንዳንዱ conflict እሳት የሕግ የበላይነትን ካለማክበር፣ ለሕግ ልዕልና ቅድሚያ ካለመስጠት የተፈጠሩ ናቸው። ቀጥተኛ በሆነ መልኩ፣ ቀጥተኛ ባልሆነ መልኩ በባለስልጣኖች፣ በ elite ኦች የተፈጠሩ ናቸው። ይህ ሕግ አቅም እንዲኖረው እያንዳንዱ ዜጋ ያገባኛል፣ የሕግ የበላይነት ሊከበር ይገባል ብሎ ማሰብ መቻል አለበት። እያንዳንዱ ዜጋ ከህፃን እስከ አዋቂ፣ በተለይ በተለይ ደግሞ ስልጣን ይዘው የተቀመጡ ሰዎች ስልጣናቸው ለተወሰነ ጊዜ እንደሆነች፣ ህዝብ እንደሰጣቸው፣ በስልጣናቸው ሳይሆን በህግ እንደሚመሩ ማወቅ መቻል አለባቸው። በህገ መንግስታችን አንቀጽ 9 ላይ ማንኛውም አሰራር፣ የባለስልጣን ውሳኔ፣ norm፣ culture ይህን ህገ መንግስት የሚጻረር ከሆነ null and void ነው የምታደርገው፣ apply አታደርገው።
ዜጎች በህገ መንግስቱና ተያያዥ ህጎች ላይ ወንጀል ሆነው የተቀመጡ ጉዳዮችን ያለ ቅድመ ሁኔታ መጠበቅ ይኖርባቸዋል።
መንግስት ባለስልጣኖች፣ ዜጎች የሚያደርጓቸው ድርጊቶች ለህግ ተቃርኖ የሚያሳዩ ከሆነ፣ ያ የተሰራው ድርጊት ወንጀል መሆኑ በህጋችን ላይ ከተጻፈ ዜጎች አሳልፈው ለህግ አካል መስጠት መቻል አለባቸው። እናታቸውም ቢሆን አባታቸው ወይም ዘመዶቻቸውም ቢሆን መሸፈን የለባቸው። ህግ የበላይ እንደሆነ ማወቅ አለበት። ሀብት ሊያፈሩ የሚችሉት፣ ልጅን ወልደው ሊድሩ የሚችሉት ህግ የበላይ ሲሆን።
ሕግ የበላይ ሲሆን ሀገርን በተሻለ አኳኋን ለቀጣይ ትውልድ ማስረከብ ያስችላልና ዜጎች ዲሞክራሲያዊት ሀገር እንድትኖራቸው መታገልና የፖለቲካ መሪዎቻቸውም ሕግን እንዲተላለፉ እድል መስጠት የለባቸውም ይላሉ የሕግ ባለሙያው።
የህግ የበላይነት ላይ ያልተደራደረ ዜጋ፣ ህግን ያስከበረ ያከበረ ዜጋ የተሻለ አገርን ነው የሚያመጣ፣ የተሻለ መልካም አስተዳደር ነው፣ የተሻለ ዲሞክራሲ ነው የሚያመጣ። ስለዚህ የዜጎች ሚና የህግ የበላይነትን ለማክበር መታገል አለባቸው። ባለስልጣኖችም መስመር ሲያልፉ no ብሎ ማስቆም መቻል አለባቸው።